ባለሀብት፣ ገንዘብ ያላቸው፣ ንብረት ያላቸው ባለስልጣን ናቸው። ይህንን ቪዲዮ እለቃለሁ ብለህ መቀመቅ ነው የሚዘርፍ።
እሰይ። አንቺ እኮ ጭራቅ ሴት ነሽ። ይሄ ልትታሰሪ ሁላ ይገባል።
ምንድነው ጭራቅነቴ? ምን አደረግኩኝ? ምን አደረግኩኝ እንዴ?
ታውቂያለሽ አይደለ? ይሄ ሀገራችን ውስጥ የማይፈቀድ ነገር ነው ስታደርጊ የነበረው።
እንዲህ ሰዎቹ በፈቃደኝነት የሰው የግለሰብ እኮ ነው፣ ፈቃደኛ ሆነው እኮ ነው።
አሁን ፈቃደኛም ሆኑም አልሆኑም ሰሚያለሽ። አሁን ፈቃደኛም
ለምን እነሱ አይጠየቁም? አንተ የሚገርምህ እሱ ነው አይደለ? እሱ ነው የሚገርምህ። የኔ ወይ ራቁት መሆን ምናምን ነገር የእነሱ ራቁት ሆኖ መሳል አይደለ? ክለብ ነው የሚመስለው ቤቴ። እሺ ክለብ ነው፣ pool ሁላ አለ ምጨፍርላቸው።
ማለት ጭራሽ ምንም አይመስልሽም
ይኸውልህ ምንም አይመስለኝም። እንደውም ለራስህ ብትጠነቀቅ ይሻላል። ይህንን ቀረስኩኝ አስቀምጨዋለሁ አሳያለሁኝ ምናምን የምትለውን ቪዲዮ እኔ ጋር መጥተው እያንዳንዱ የሚሰሩ ሰዎች ማለት እንዳንተ ገንዘብ ያላቸው፣ አንተ እንኳን እንዳንተ አለልም ድሃ ነህ።
እንዴ? ምንድን ነው ብልት ነው የማየው እዚህ ጋር? አንቺ ይሄ ስለሽ ነው ወይስ ይሄ ምንድን ነው
ተስሎ ነው
ማለት? ተስሎ ነው ማለት እንደዚህ አይነት ስዕል ትስያለሽ እንደ አንቺ
customer ከፈለገ
እንዴ?
ግን አሁን በቅርብ የተሰራ ሆኖ ነው እንጂ private ላይ ነበር የማስቀምጠው። By the way በጣም ብዙ
በስመ አብ ስልሽ አልጠበቅኩም እንትን እንዳስደነገጥሽኝ አንቺ ስልሽ አይኖ እኮ እንደዚህ አይነት ስዕል እንዳለ ውጭ ሀገርም በምኖርበት ሰዓት አለ እንደዚህ አይነት ስዕል እንደሚስሉ አውቃለሁ። ስልሽ ኤግዚቢሽኑ ላይ ያዘጋጃሉ፣ ግን በተአምር እንደዚህ አይነት ስዕል እዚህ ሀገር
ግን ከዛ አሁን መተህ ከዛ ሀገር መተህ እንደዚህ እንደውም ትደነግጣለህ ብዬ አላሰብኩም።
እንዲህ እንዴት አልደነግጠ እንደዚህ ኢትዮጵያ ውስጥ በተለይ ደግሞ አንቺ ስልክ ላይ ጭራሽ ነው ያልገመትኩት። የምሬ ነው።
ያ ስራ ነው፣ ምንም ማድረግ አልችልም። ማለት ሰው customer መጥቶ እንደዚህ ነው የምፈልገው ብሎ መመለስ አልችልም። 105።
105 በኢየሱስ ስም አንቺ 105 ሰው እንደዚህ የ105 ሰው ብልት እንደዚህ እያየሽ ስለሻል ማለት ነው።
ያው ፍላጎት ነው፣ ምንም ማድረግ አልችልም። አፍራ ወይ ምን ብለህ ከሆነ ሂድና ግድ የለህም አውልቅ እና ልሳልን
ኧረ አፍሬ ምን ማለት እኔ ኧረ እኔ አላፈርኩም። እንደዚህ ነገር እንዴት አፍራለሁ? ውጪ ነው ብሎ ነው የማፍረው እንደዚህ ነገር
እኮ። ስለዛ ማለት በጣም አሁን እኔ ጊዜን የፈጀብኝ ነው። ወይ ባለትዳር
ማለት እንዴ ምን ቀልድ ነው እየቀለድሽ ያለሽው?
ቀለድኩም፣ ባለትዳር ነኝ። 3 አመት 3 አመት
ምን ጭራሽ 3 ዓመት ማለት ምን ማለት ነው ስልሽ ምንድን ነው መጀመሪያ ዋሸሽኝ
ያው ማለት እንደዚህ እናወራለን ብዙ አላልኩም። ለነፃነት ብዬ ነበር እንዳልኩ መሳል ፈልገህ ነፃነት ካልተሰማ እንዲሰማ ብዬ ነው።
እንዴ?
አሁን እኔ ባለትዳር ነኝ ምናምን ካልኩ ልትሸማቀቅ ስለምችል ያው ባለትዳር ሁና እንዴት ምናምን ነገር እንዳትል ነው የነገርኩህ።
እንዴ ምን ሆነሽ ነው? ሳዋራሽስ እንዴ መጥፎ ነገር እኔ ባለትዳር ሴት እንደዚህ ማዋራትም አልፈልግም። ደግሞ ፀጉርሽንም ምናምን ስነካሽ ነበር እኮ እኔ cheat እንዳደረኩ ነው የሚቆጠረው። ከዚህ በኋላ እኔ እንደዚህ አልፈልግም።
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል? በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ፣ በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ። በ0920 77 27 87 በመደወል ቤቶን ይሸምቱ።
ሰላም ሰላም ውድ ተመልካቻችን፣ ዛሬም በድጋሚ ተገናኝተናል። በዛሬ ፕሮግራማችን አንድ ለየት ያለ ፕሮግራም ይዤላችሁ መጥቻለሁ። እንግዲህ ዛሬ ባለ ጉዳያችን ባለ ታሪካችን እዚህ ስቱዲዮ መገኘት ስላልቻለ በስልክ አጠር ያለች ቆይታ አድርገን ነበረ። እንግዲህ ከእሱ ጋርም የተወሰነች የስልክ ቆይታ አድርገን እሱም አንዳንድ ነገር ብሎ ነበረ። ያው የእሱን ድምፁን እንዲተላለፍ ስላልፈለገ እኛም ድምፁን አላስተላለፍነውም። ግን እሱ ያለኝን ነገር ለእናንተ በትንሹም ቢሆን ዘርዘር አድርጌ ልንገራችሁ። እንግዲህ ከስሙ ስንነሳ ስሙ አብርሃም ይባላል። እንግዲህ አብርሃም የሚሰራው ያው ከባድ የጭነት መኪና እንግዲህ ሹፌር ነው። ይህንንም ስራ እየሰራ እንግዲህ ሚስት አግብቶ ከሚስቱ ጋር እንግዲህ ለ3 ዓመት በትዳር እንደቆዩ ነግሮኝ ነበረ። ይህንን ስራ እየሰራ እንግዲህ ለሚስቱም በጣም ብዙ ነገር እንዳደረገላት፣ እንግዲህ ከእሷም አልፎ ለቤተሰቦቿም አንዳንድ ነገር እንደከፈተላት፣ ባልትናም ባልትና ሱቅ ከፍቶላት እንግዲህ አንዳንድም ገንዘብም በመርዳት እንግዲህ ከእሷ ጋር ደስተኛ ህይወት እየኖረ እንዳለም ነግሮኛል። ግን ይህንን በሚያደርግበት ሰዓት አንድ ያልተወጠለት ነገር እንደተከሰተበትም ነግሮኛል። ይህም ጉዳይ እንግዲህ እሱ ለስራ ወጣ በሚልበት ሰዓት እንግዲህ ሚስቱ አላግባብ ድርጊቶች እየፈጸመች እንደሆነ ከሰዎች እንግዲህ ሰምቶ ነው እኛ ጋርም የመጣው። እንግዲህ በዚህ አጋጣሚ ሚስቱም ማራናታ እንደምትባልና ስራዋም ሰዓሊ እንደሆነችና የተለያዩ ሰዎችን እንግዲህ ቤቷ እየጋበዘች እንደምትስል፣ ከቤቷ ባሻገርም ደግሞ እየሄደችም አንዳንድ ቦታ በቃ ሰዎችን እንደምትስል ነገር ነበር የነገረን። እንግዲህ ይህን በምታደርግበት ሰዓት፣ ቤቷ በምጠራበት ሰዓት እንግዲህ ተከራዮቹ አላግባብ ነገር እየሰሙ፣ ድምፅም ሲቃም እየሰሙ እንደሆነና ይሄ ነገር ሌላ ነገር ነው ብለው ስላሰቡ ለሱ ስለነገሩት ነው። ይህን ነገርም እሱ እንግዲህ ስራም ስለሚበዛበትም በግሉም እንደዚህ አይነት ክትትል አድርጎ ምን እያደረገች እንደሆነ፣ ይሄ ነገር ልክ ነው አይደለም፣ ውሸት ነው አይደለም የሚለውን ነገር ለማጣራት ስለማይመቸው እኛ ጋር መጥቶ እንግዲህ የደረሰበትን ነገር ሁሉንም ነገር ዘርዝሮ ነግሮኛል። ዛሬ እንግዲህ እኔም እሱ በነገረኝ መሰረት፣ እሱ በሰጠኝ ስልክ መሰረት ፎቶዋንም ሁሉም ነገሯንም እንግዲህ ልኮልኛል። እሱ በሰጠኝም ስልኳንም በሰጠኝ መሰረት እንግዲህ ደውዬላት፣ ምናልባትም እንግዲህ ለእሷ ደውዬላት እንግዲህ እዚህ የምትመጣ ከሆነ እንደ ሌሎች ሴቶች ፈተኝነት በቪዲዮ እንግዲህ እንደተለመደው ቀርጬ ለእሱ አሳይቼው እንግዲህ ትክክል ከሆነም እንግዲህ የሰማው ነገርም ውሸትም ከሆነ ለእሱ ግልጽልጽ አድርጌ ማሳይ ይሆናል። እስከ ፕሮግራሙ ፍጻሜ አብራችን ቆዩ።
አቤት።
Hello፣ ማራናታ፣ የማራናታ ስልክ ነው አይደለ?
አዎ ነው።
ሰው ነበረ ስልክሽን የሰጠኝና ስራሽን ነግሮኝ በስራዎችሽ ተማርኬ ነበር ለአንቺ ደወልኩልሽ።
ስዕል ለመሳል ማለት ነው?
አዎ፣ ስዕል እንደምትስይና ስዕሎችሽም አሪፍ ናቸው ስላለኝ ነው አንቺ ጋር የደወልኩት። እኔም ደግሞ ያው ለረጅም ጊዜ ስዕል መሳል ስለምፈልግ እና ያንቺን ስዕሎች ሳያቸው ደግሞ በጣም ነው ደስ የሚሉት። ለዛ ያው አንቺ ብትስይኝ ደስ ይለኛል ብዬ ስላሰብኩ ነው አንቺ ጋር የደወልኩልሽ። ጎበዝ ናት ስለተባልኩኝ ነው።
እሺ ችግር የለውም፣ ግን ሰሞኑን አይመቸኝም። አሁንም ስራ ላይ ነኝ። እንደዋወልና
ማራናታ፣ ምን መሰለሽ፣ ሰሞኑን እኔም ወደ ውጭ ስለምመለስ፣ እንግዲህ ወደ መጣሁበት ሀገር ስለምመለስ በተቻለሽ አቅም እንግዲህ ከቻልሽ ዛሬ መጥተሽ እንግዲህ ስዕል ናት እንግዲህ ጎበዝ ነሽ አይደለ? ያው እኔም ለስዕል የምከብድም አይነት ሰውም ስላልሆንኩኝ አለ አይደለ? እኔ ስዕሉን ፍላጎት መሳል ስለፈለግኩኝ ነው እና ፈቃደኛ ከሆንሽ እንደምንም ብለሽ ዛሬ ብትመጪልኝ ደስ ይለኛል ማራናታ።
ዛሬ ወደ ውጭ ነኝ ነው ያልከኝ? እመለሳለሁ።
አዎ እመለሳለሁ።
በቃ እሺ፣ ወይ እንደሱ ከሆነ ይሄ ጨርስ ደውልልህና pick ካደረግክኝ ወይ ሰው ከላክልኝ።
እሺ ችግር የለውም። እንደዛም ከሆነ ችግር የለውም። እኔ ችግር የለብኝም። ሰው ወይ ሰው እልክልሻለሁ ወይ ራሴ መጥቼ pick አደርግሻለሁ።
በቃ እሺ፣ እደውላለሁ።
እሺ መልካም። እሺ ቻው። ያው እንግዲህ ውድ ተመልካቾቻችን እንግዲህ ማራናታ ደውላልኝ እዚህ ደርሻለሁ ብላኛለች። በርጋ ነኝ ያለሁት ብላኛለች። እንግዲህ እሷን ተቀብያት ደግሞ ምን እንደሚፈጠር አላውቅም። አብራችሁን ቆዩ። በስልክ ሰዋራሽ ቀለል ብለሽ ነበር ደወለሽ። ተቀመጪ እዚህ ቤተ እግዚአብሔር።
የታለ ሸራ?
ሸራው ባንዴ ሸራ አየሰአሊ ነገር ይሄ ነው ይዘሽ የመጣሽው እቃው የምትጠቀሚው መስዩ?
እኔ ብሩሾቼን ነግሬህም ነበረ በስልክ መጀመሪያ።
አዎ ነግረሽኛል። ያው ሸራውም ሶልክ ያለው እየመጣ ነው። ያው አንቺም ደግሞ ቶሎ መጣሽ።
ስታስቸኩለኝ ጊዜ ሁሉንም ነገር ያዘጋጀ መስሎኝ ነበረ።
ያው እዚህ ሀገር እኔ ብዙ ቀጠሮ አታከብሩም ብዬ ነው ያቸኮልኩሽ። አንቺ ደግሞ ወደ መጣሽ።
ስራ ላይ ቀጠሮማ ማክበር ግድ ነው።
አይ ደስ ይላል። ደግሞ አሁን የላኩት ልጁ ሸራ እንዲገዛ ሹፌሬ።
ይቆያል።
አይ የሚቆይ አይመስለኝም፣ ይመጣል። እንደውም
ሹፌር አለ ማለት ነው።
ሹፌር አዎ፣ አንዳንድ ነገሮችን የሚልከው፣ አንዳንድ ነገሮች የሚያግዘኝ የሹፌሬ ብያ ለአንቺ ነው እንጂ ሹፌሬ ያልኩሽ ያው እንዲገባሽ እንጂ ለእኔ እንደ ጓደኛዬ ነው የማየው። እንደውም ብዙ ቅርበት አለን እንደውም ከአሰሪና ሰራተኛ ውጪ ስራ ላይ እንደውም አንዳንድ የሚያግዘኝ ነገሮች አሉ። መኪኖቼን እሱን ነው ማምነው የምሰጠው፣ ለዛ ነው። እና ስዕል እንደዚህ ልብስ ወይስ የተለየ ልብስ?
አንተ በተመቸ አለባበስ መሆን ይችላል።
እኔማ የክት ልብስ አድርጌ የሀበሻ ልብስ አድርጌ ብስይ ደስ ይለኛል። ያው more ሀገሬን መስዬ መነሳ ደስ ይለኛል። ይሄ actually አልተዘጋጀሁም። እንደዚህ ቶሎ ትመጫለሽ ብዬም አልጠበቅኩም።
አይ በተባባልነው ሰዓት ነው። እኔ ብዙ ደንበኞችም ስላሉኝ አንደኛ እዚህ መጥቼ ስለሆነ ቶሎ መጨረስ አለብኝ ስራዬን።
ብዙ ደንበኛ ነሽ ማለት ነው የምትስይው እየዞርሽ እየዞርሽ ትስያለሽ እንደዚህ በየቀኑ?
አዎ አዎ እሰራለሁ።
በጣም ይገርማል። እዚህ ሀገር
እንዳልኩህ እኔ ብቻ ሄጄ ሳይሆን እነሱም የሚመጡበት እድል አለ።
ጭራሽ ይመጣሉ አንቺ ጋር?
አዎ ይመጣሉ።
እሱን አልሰማሁም ነበር እና አንቺ ጋር መጥሻ ነበረ እንደውም ስቱዲዮሽ።
እሱንም ትችል ነበር። አዎ እንደውም ከቤት ለቤት ከመዞሩ እስቲ ሰዎች እኔ ጋር ሲመጡ ነው በደንብ ዘና ብለው ለምሳሌ ምን የሚመቸኝ በዛ መንገድ ነው።
እኔ እኮ እንደውም እኮ እኔ ጋር የምትመጣ ምናምን ከሆነ ስትይኝ እኮ ይሆናል ጋለሪ ምናምን ነገር መስሎኝ ነበር።
አይ ስቱዲዮም አለኝ የራሴ የምሰራበት። ደግሞ አብዛኛውም ሰው የሚፈልገው ቤቴ ውስጥ ያለው ነው እንጂ እኔ ሄጄ የምሰራውን አይደለም። ምናልባት በደንብ detail ስላልነገረ ይሆናል ስለ እኔ ነገረ ሰው።
ስለ አንቺ ነገረኝ ሰው አዎ፣ እንደውም እኔንም ስላኛለች አለኝ። ብዙ ሰው ነው የሳልሽው መሰለኝ። ታውቂያቸዋለሽ የሳልሻቸው እንዳለ?
ያው ብዙ እንዳለ ማወቅ አልችልም። ስዕላቸውን ራሳቸው ጋር ስለሚቀር ሁሉንም መያዝ አልችልም።
አይ አሪፍ ነው። እንደውም እኔ እኮ ባይገርምሽ በጣም አስጨነቅኩት ልጅቷን ስልኳን ካልሰጠኸኝ ብዬ ማለት ነው። በጣም ጎበዝ ነች ምናምን ነገር ሲሉ ደግሞ ሴት ሰዓሊ እኔ ስልሽ ብዙ ጊዜም ውጭ ሀገር የምኖር ያለው በብዛት እንደውም ወንዶች ነው ስዕል የሚስሉት፣ ማለት ሰው paint የሚያደርጉት ማለት ነው። ስልሽ more ጭንቅላት ላይ ያለው መሳል ምናምን ነገር የሚያምሩ ሴቶች ይስላሉ፣ ግን እንደዚህ ሰውን አስቀምጠው አጋጥሞኝ አያውቅም። ወንዶች ናቸው እንደዚህ አይነት ነገር የሚያደርጉት።
አይ እኔ እንደውም full ስራዬ እሱ ነው። ተፈጥሮን ወይ ሌላ ነገር ከመሳል ይልቅ ሰዎችን መሳል ነው የሚያስደስተኝ።
እንደ ሰው ልጅ እኮ ተፈጥሮ ነው። ምንድን ነው?
አይ no ተራራ ወይ አበቦች የሆነ ነገር ከመስራት ይልቅ ማለት ነው እንጂ።
አበባ አትወጂም ማለት ነው?
እወዳለሁ። ያው ለመሳሉ ቅርብ ስሜት የሚሰጠኝ ለእኔ እንጂ እወዳለሁ። እንዴ አበባ የሚጠላል?
አበባ?
ሴት ልጅ ነው።
አዎ፣ ሴት ልጅ በጣም ትወዳለች በጣም።
አዎ።
እና እስካሁን ስንት መሰለሻል?
እኔ እንግዲህ ሱቅ ኖሮ እቃ እንደመሸጥ ቁጥር ላስታውሰው አልችልም። ያው ለሰው ብዙ ሰው ስያለሁ።
ብዙ ሰው ኧረ በጣም ጎበዝ ነሽ ማለት ነው።
አመሰግናለሁ።
ኧረ ምን ነው?
ወደ ስዕሉ ብንገባ ይሻላል።
ስዕሉ እኮ ስላልሻሮ ስላልመጣ ነው እንጂ አንድ ነገር አይደለም። የሚበላ የሚጠጣ እዚህ ደግሞ ዝም ብዬ ደረቁ።
አያስፈልግም ማለት ነገር።
የምሬን እኮ ነው። የምትፈልጊው ነገር
እቤት ተጠቅሜ ነው የመጣሁት። እውነት አያስፈልግም።
እንደ ቤትሽ አትጨናነቂ። ምንድን ነው ደግሞ ለስለስ አልሽብኝ። በስልክ ሳወራሽ እኮ እንደውም እኔ ይቺማ ወሬኛ ናት እያልኩ ነበር።
የሰው ቤት መተህ ያው እንደ ራስህ ማየት አትችልም።
ኧረ እኔ ፈቅጄልሻለሁ እንደ ራስሽ በቃ እሺ፣ ወይ ያንቺ ነው። እሺ።
ያንቺ ነው ያንቺ ነው። ተመችቶኛል።
ደስ ይላል ደግሞ ፈገግታሽ በጣም ደስ ይላል። እና ራስሽን ስለሽ ታውቂያለሽ? ራስሽን ስለሽ ታውቂያለሽ?
አይ እስካሁን ድረስ ሞክሬ አላውቅም።
እንደዚህ እያሰብሽ የምርሽን ነው?
አዎ።
የምር ብስይው አሪፍ ነው። እንደውም ደስ የሚል ፊትሽ መልክሽ በጣም ነው የሚያምረው። ምን ነው?
አመሰግናለሁ። አሽኮረመምከኝ ትንሽ።
አይ መሽኮርመም፣ እኔ ለማሽኮርመም ሳይሆን እኔ የምሬን እኮ ነው። በጣም ነው የምታምሪው። ምንድን ሆነሽ ነው? ራስሽን መምሰል አለብሽ።
ስላለሁኝ ያው ሞክሬው ስለማላውቅ አስቤው አላውቅም። Idea የለኝም፣ ግን ከአሁን በኋላ እስኪ።
ምን አይነት ሴት ስለሽ ታውቂያለሽ?
ሴት ደንበኞች ሆነን ለመናገር የለኝም።
የምርሽን ነው?
እውነት።
ለምን እንዴ?
እኔ እንጃ ወይ ሚስቱን surprise ማድረግ የሚፈልግ ባል ይመጣና ፎቶዋን ሰጥቶኝ ነው እንጂ እያየሁኝ የመሳል እድሉ አጋጥሞኝ አያውቅም።
በጣም የምር ደስ ይላል። በጣም እጅሽ ሲጀምር ራሱ ያስታውቃል። በጣም ደስ የሚለው የሰዓሊ እጅ ነው ያለው።
አመሰግናለሁ።
የምሬን ነው። በጣም ነው የሚያምሩት እነዚህ እጆችሽን የምትስሚው ማለት ነው።
አንተም ግራኝ ነኝ ደግሞ።
ግራኝ ነሽ?
አዎ።
ግራኞች በነገራችን ላይ በጣም everything ላይ በጣም ጎበዝ ናቸው ሲባል እሰማለሁ።
አዎ።
ምንም ነገር ይችላሉ። አሁን ለምሳሌ እኔ እንግሊዝ ነው ያለሁት። እንግሊዝ በጣም ኳስ እወዳለሁ። ኳስ አያለሁ እና ኳስ ተጫዋች ግራኝ ከሆነ በጣም ጎበዝ ነው። እዚህ በቃ ሲይዝ ራሱ ያምርበታል።
አዎ ልክ ነው።
አሁን አንቺ ብሩሽ አያያዝሽ ራሱ ማየት ፈልጋለሁ።
ብዙ ነገር ላይ የመፍጠን እድል አላቸው፣ ፈጣን ናቸው ይባላል ግራኝ ሰዎች።
አንቺ ደግሞ ፈጣን ነሽ።
አዎ ፈጣን ነኝ እንዴ!
ሩጫ ላይ ነው።
ሁሉም ነገር ላይ።
ኦ፣ ሁሉም ነገር ላይ ደስ ይላል በጣም።
እንዴት ነው ታዲያ እንትን ላይ ትንሽ ይሄ ሰው መግባባት ላይ ምናምን አሁን ሳይሽ እንደውም በስልክ ሳይሽ የሆነ ቀለል ያልሽ ምናምን መስሎኝ ነበር። አሁን ላይ እንደውም ትንሽዬ ቁጥብ ነገር አልሽብኝ።
አይ አይመስልም። ቶሎ ነው ሰው መግባባው። እንደውም ይሄ ስራ ደግሞ ካልተግባባህ አይሆንም እኮ። ሰውን ለማስተካከል ወይ እንደዚህ ሁኑ እንደዚህ ተቀመጡ አለባበስን ለማስተካከል communicate አድርገህ ተግባብተህ ካልሆነ የሚሆን ስራ ስላልሆነ እንደውም በጣም ተግባቢ ነው።
አለባበስም guide ታደርጊያለሽ ማለት ነው።
አዎ ያው አንድ አንተ መነሳት የምትፈልገው አለ፣ ግን እሱ ላይ ደግሞ የሆነ ማስተካከያ ቢሆን የምለው ነገር ሊጨመር ይችላል እና እሱን ለማስረዳት ራሱ መግባባት አለ።
ደስ ይላል። አሁን አንቺ ራስሽ የለበሽው አሁን scarf ሽን አደራረግሽ ምናምን ነገር በጣም ደስ ይላል።
አመሰግናለሁ።
ያ በጣም ደስ የሚለው ልብስሽም ምናምን ደግሞ ረዘም ያለ ቀሚስ ነገር ነው ያደረግሽው ምናምን።
አንተም አይ ተጫዋች ነህ።
ደርበብ ያልሽ ሴት ነሽ። በቃ ደርባባ ሴት ነው የሚባለው። እኔ ስልሽ ብዙ አማርኛ በትክክል ነው የማወራው፣ ግን በጣም ይሄ እንትን ቃላቶች ስለሚጠፉብኝ ነው።
የት ነው የኖርከው? እዚህ ሀገር አትኖርም ነው?
እንግሊዝ Almost ውጪ ነው የምኖረው ማለት ይቻላል። አንዳንዴ እመጣለሁ እንጂ እንግሊዝ ነው የምኖረው፣ ለንደን ነው የምኖረው።
አሪፍ ነው።
በቃ አንዳንዴ chill ለማድረግ እረፍት ለማድረግ ጅም ቤት በገረምሽ ጅም ቤት የገዛሁት ለማረፍ ብቻ ነው እንጂ ለመኖሪያ አይደለም። በቃ ለማረፍ ነው። ብቻዬን ነው የምኖረው እና ሹፌር ያለ እዚህ ድርጅት የሚያንቀሳቅሰውም አንዳንድ ነገሮች እንዲያደርግልኝ ነው። ለዛ ነው ጓደኛዬ ያልኩሽ፣ በጣም ይረዳኛል።
አላገባህማ?
ትዳር እኔ ስልሽ ዝግጁ አልነበርኩም። I'm not ready በዚህ ሰዓት ላይ ብዬ ነበረ ማስበው፣ ግን አሁን ትንሽዬ እንትን ያልኩ ይመስለኛል።
አይ ቆንጆ ነህ፣ ወንዳ ወንድ ነህ። እንደገና ያው ለትዳርም የደረሰ ሰው ነህ።
አውቀሽ ነው አውቀሽ ነው። እኔ እኮ ሰሩን አሰርሻለሁ፣ ችግር የለም።
እውነት
እዚህ ባትይኝም አሰርሻለሁ።
አይ እውነት እንትን ሳይሆን ቆንጆ ነህ፣ ወንዳ ወንድም ነህ። እዛ ላይ ደግሞ አሪፍ ገቢ ካለው የሰው ልጅ ያገባል። እስካሁን ራሱ መቆየት።
ሴቶች ደግሞ እኔ ምን እንደሚገርም ታውቂያለሽ? አለባበስ ምናምን ትላላችሁ። እኔ ደግሞ እንደምታየው አለባበስ የሚመስልሽ በቃ ዝርክርክ ነው የሚባለው። እኔ አለባበስ
አይ ዝርክርክ የሚባል አይደለም። ቤት ውስጥ አይደለህ እንዴ?
አይ ቤት ውስጥም ባልሆንም፣ በነገራችን ላይ actually ቤት ውስጥም ባልሆንም እንደዚህ አይደለም። እንደዚህ ነው ሁሉ ጊዜ የምለብሰው። በቃ ባላ ውጭም ስወጣም ስልሽ አንዳንዴ ሁላ የሆነ በ slipper ልወጣ እችላለሁ። በ slipper ነው።
Okay፣ አይ ልክ ነህ።
ሰው ደግሞ እንደዚህ አይነት ሰው
አለባበስ እንደ ቦታው እኮ ነው ልለብስ የምችለው፣ እንደ ቦታው ነው ብዬ አስባለሁ። ያው የሰውን ግምት እንትን ይላል፣ ይጨምራልም ይቀንሳልም። አለባበስ አባባሌ ገብቶሃል። የምትሄድበት ቦታ ላይ መልበስ ያለብህ ካለበስክ አዎ አስተሳሰባቸው ትንሽ አንተ አመለካከታቸው ዝቅ ሊል ይችላል።
ፀጉርሽ ደግሞ ደስ ይላል። ምን ይሄ አሸንዳ ገና አይደል እንዴ? አሸንዳ ወይስ ገና ተሰርተሽ ነው?
አይ አልፏል። እንደውም እኮ አዎ እስከ 21 ምናምን።
አልፏል። ኦ እኔ ታውቂያለሽ almost ውጪ ስለምኖር ምናምን ነገር ቀናችሁን አልኩኝ። Sorry ይቅርታሽ በጣም ፈታ አንዳንዴ እንደዚህ ይወዛገባለሁ።
ችግር የለውም። አይ አዎ ያው በዛግባል ብዙ በዓሎች ምናምን ስላሉ እኛ ሀገር።
ለዛ ነው። በዓል በጣም ብዙ አለ፣ ግን ደስ ይለኛል። እንደውም ለበዓል ለበዓል እንደውም እመጣለሁ ብዙ ጊዜ ለበዓል ለበዓል ስለምመጣ እንደውም አሁን ለምሳሌ መቼ ነው last year ለገና መጣሁ፣ በሶስተኛው ቀን ተመለስኩ። ለበዓል ብቻ ማለት ነው።
በዓሉን ለማክበር ብቻ።
በጣም ደስ ይለኛል። አሁን በተለይ ጥምቀት እንዴት ደስ እንደሚለኝ።
ጥምቀት ደስ የሚል በዓል ነው እንዴ! ሰው ሁሉ ይጠብቀዋል። እዚህ እንኳን ውጭ ሀገር ነው እዚህ ያለውም ሰው ጠብቆት የሚያከብረው በዓል ነው። የሆነ የአደባባይ ምናምን ስለሆነ።
አንቺ ስንት ሎሚ ተወርውሮብሻል? እንደዛ ጊዜ
ስንት ሎሚ ያው አይጠፋም የሚወረወር ሎሚ።
ይወረወርብሻል? ስንት ተወርውሮብሻል? አሁን ሳይሽ በጣም ደስ የምትይው እኔ መወርወር ብቻ ሳይሆን
ሁሉም እንዴ ደስ ይላል እኮ ለጥምቀት ሁሉም ሴት
እኔ አሁን ለምሳሌ ማለት ነው ሴት ልጅን በነጠላ ሳያት በጣም ነው የምታምረኝ። ለምን እንደሆነ አላውቅም። ስለዚህ የዛን ሰዓት ላይ ደግሞ በነጠላ ምናምን ሲሆኑ ያምራሉ እና ምናምን ሲሆኑ ያምራሉ።
በነጠላ በረዥም ቀሚስ ምናምን በባህል ልብስ።
እኔ ለዛ ነው አንቺንም ደስ ያልሽኝ ለዛ ነው ሲጀመር፣ የምሬን ነው። አንቺም ከረዥም ቀሚስ አድርገሽ አሁን ነጠላ ብታደርጊ ደግሞ አስቢ ውበትሽ እንዴት እንደሚጨምር።
ሰው ቤት ነው የመጣሁት ብዬ።
አንቺ ደግሞ አሁን እንደዚህ እያወራ እንደዚህ ተግባባን ብዬ ሳስብ የሰው ቤት ትኛለሽ።
ያው ነጠላ ለብሼ ብመጣ ሰዓሊ ላልመስል እችላለሁ። የራሱ የሆነ አለባበስ አለው እኮ ሰዓሊ።
ደስ ይላል። ግን እኔ ምን ግራ እንደሚገባ ታውቂያለሽ? እኔ ሰዓሊ ምናምን ደራሲ ምናምን የምትሉት እነዚህ ያለ ጥበብ ላይ ያላችሁ ሰዎች እንደዚህ scarf ምናምን ለምንድን ነው ግን?
Scarf ታደርጋላችሁ? የብዙ ሰው ጥያቄ ነው። ያው እንግዲህ እንትንም ይልሃል መሰለኝ፣ ይጋባብሃል መሰለኝ ሰው።
ከምር ነው የሚገባብሽ?
ማለት በቃ የሚስሉት አሉ ጓደኞችህ፣ አብራቸው ጊዜ የምታሳልፈው በብዛት ያደርጋሉ። ይሄ ነው የሚባል ምክንያቱም እኔ አላውቅም፣ ግን ስለሚመቸኝ ነው እኔ የማደርገው። ከምለብሳቸው ልብሶች ጋር ጣል ማድረጉ ስለሚመቸኝ ነው
ሁሌ ታደርጊያለሽ ማለት ነው scarf ምናምን ነገር?
በብዛት አደርጋለሁ።
አይ በጣም ደስ ይላል። ከ scarf ጋር በጣም ግንኙነት አለሽ ማለት ነው።
አዎ እንግዲህ እንዳልከው ሰዓሊም ደራሲም ስትሆን እንደዚህ scarf ምናምን
እኔ ራሱ አወራርሽ ምናምን በጣም ደስ ስለሚል እንደ scarf ሽ እንደዚህ ሁሉ ጊዜ ጣል እያለሽ ስትይ ደስ ይለኛል። እንደዚህ ግንኙነታችን በጣም አለ። ምን ነው
አይ ይሆናል። የሰው ልጅ ስትሆን ብዙ ጊዜ ስትገናኝ ስታወራ እኮ ነው በማውራት።
በነገራችን ላይ ለመጀመሪያ ጊዜ ዛሬ እንደዚህ በቃ ፈታ ብዬ ቀለል ብሎኝ ያወራሁ የምሬን ነው።
Okay፣ ከሰው ጋር ብዙም አትግባባም ማለት ነው
ከሰው ጋር አሁን ስራ ላይ ምናምን አወራለሁ። አንዳንድ ጊዜ ወንድ ከወንዶች ጋር ምናምን አወራለሁ። ኳስ ታይ ምናምን ነገር ማውራትሽ አይቀርም። መጠጥ ላይ ምናምን
ወይ ጸባይ የለህም ይሆናል።
ጸባይ ሳይሆን ከሴት ልጅ ጋር ስልሽ ከሴት ልጅ ጋር እንደዚህ more እንደዚህ deep ላይ አላወራም። ከአንቺ ጋር ለመጀመሪያ ጊዜ ሳወራ ስልሽ ወይ አላውቅም አለባበሴን አይተው ምናምን ነገር ምናምን ሴቶች ደግሞ በጣም እኔ አላውቅም።
ኧረ እንደውም ሴት ልጅ የሆነ እንዴት ነው አረማመድህ መልክ ከሰባት አለባበስ ላይ ትኩረት ታደርጋለች ብዬ አላስብም።
እና አንቺ
ያው ከስንት አንድ ነው እንደዛ።
አረማመዴን እሺ አይተሽዋል? ሳትዋሽ አረማመዴን አላየሽም። አሁን ለምሳሌ
አይ ልብ ቅርብ መንገድ ነው አብረን የመጣ ነው ወደ ቤት ስንገባ ግን ያስጠላል ብዬ አላስብም። አሪፍ አቋም ስላለ አሪፍ አረማመድ ነው የሚኖረው።
አቋሜ ደስ ይላል።
ደስ ይላል።
የምርሽን ነው? ደረት ምናምን የለኝም እኮ ጂም ምናምን አልሰራም።
አይ ነው የሰው ልጅ አቋም እኮ የሚባለው ይሄ ደረቱ ምናምን እሱ በስፖርት ይመጣል፣ ግን አስፈላጊም ነው ብዬ አላስብም። አቋም ያው በቃ አቋም፣ ቁመትህ፣
አንቺ እና
ግርማ ሞገስ፣ ወንዳ ወንድነት ምናምን ይባላል። ያው አንተ አሁን ብነግርህ ላትረዳ ላይገባ ይችላል።
እኔ ይገባኛል።
ወንዳ ወንድነት ምናምን ስልህ
ወንድ ወንድነት እኔ ወንድ ለእኔ አሁን ስራ የሚሰራ ሴት ልጅ በስትክክል የሚያኖራት ድቅቅ አድርጎ እንደ ንግስት የሚያኖራት ምናምን ወንድ ለእኔ ወንድ ነው ብዬ ስለማስብ ነው። አንቺ እኔ የሆነ ባል የለሽም? ባል አለሽ የለሽም? ይቅርታ ግን ስልሽ privacy question እኮ ጠየቅኩሽ ማለት አንቺም ጠይቀሽኛል አይደለ? በዛ ብዬ ነው።
ያገባው ይመስላል።
አይ አትመስይም ስልሽ እንደውም አሁን ያገባሽ ሴት ብትሆኚ ሳስበው እየዞርሽ ስራ ብዬ አስባለሁ። ወንዶች የጠየኩሽም ያው አላ ልቅቅ እንዲያደርገኝ ስላሰብኩኝ ነው፣ ዘና ብዬ እንዳዋራሽ።
ልክ ኧረ ችግር የለውም ዘና ነው።
ደግሞ
ባለትዳር አይደለሁም፣ አላገባሁም።
ደስ ይላል በጣም like ደግሞ እኔ በጣም ተመችተሽኛል። አወራርሽም ደስ ይላል ይሆናል። አለባበስሽም እኔ አላውቅም። አሁን እኔ አለባበስ እኔ ያን ያህል ለእኔ matter አያደርግም። አሁን ለምሳሌ እኔም ሳደርገው ምናምን ነገር ግድ አይሰጠኝም። ራሴን comfort ምናምን እስከሰጠኝ ድረስ ግን ያንቺን አለባበስ ስሰጠው ለእኔ ለራሴ ራሱ ይሆናል ደስ የሚል ስሜት ሰማኝ። ይቺ ልጅ አስበኸው ውስጤ ነው እንደዚህ ያለኝ አስበኸው የኔ ብትሆን ስልሽ አልቀናም ምናምን። እኔ ደግሞ በጣም ቀናተኛ ነኝ በነገራችን ላይ።
ቅናት መጥፎ ነው ብዬ ነው የማስበው።
እኔ አላውቅም ስልሽ አንዳንዴ እኮ ተፈጥሮሽም እኮ ነው፣ ተፈጥሮ አብሮኝ ያደገ ነገር ነው። እና በጣም ቀናለሁ የሆነ የምወደውን ነገር ሌላ ሰው ሲወስድብኝ፣ ሌላ ሰው ሲያይብኝ ምናምን ነገር የሚወስድብኝ ምናምን ከመሰለኝ
እሱ የሰውነት ጸባይ ነው ማለት ያው ሰውን ስትወደው ነው የምትቀናው። ሰው ሲበዛ ያጣላል ለማለት ነው እንጂ ልክ ነህ። ሰውን ስትወድ መቅናት ትጀምራለህ ሳትፈልግ።
ሰዋ እኔም
ሳትፈልግ ግን ጥሩ አይደለም ነው ሊያጣላ ይችላል።
አሁን ለምሳሌ እኔ አሁን አንቺ የኔ ፍቅረኛ ምናምን ብትሆኝ girlfriend ብትሆኝ ማለት ነው ስልሽ አሁን ይሄ ፀጉርሽ በጣም ነው የሚያምረው እና እንደውም እንደዚህ አስጠመጥምሽ ነበር ታደርጊልኝ ነበር። የምሬን ነው። እኔ ማንም ቢያይብኝ
እንደዚህማ እንዳትቀልድ እንዴ ፀጉርሽ እንዴ ይሄ ማለት እኮ አታጊጪ ምናምን አትውጪ ከማሰር አይተናነስም እንዴ።
እየቀለድኩ አይደለም እኮ ስልሽ ለእኔ ነዋ እንድታጌጪ የምፈልገው ለእኔ ብቻ ስልሽ ይሄ የኔ አመለካከት እኮ ነው።
እንዴ
ይሄ የራሴ ስለሆነ ነው።
አይ ቢሆንም እንዴ መስተካከል ያለበት ነው። አታጊጪ ተፈጥሮ በሰጠኝ ነገር አሁን እንደዛ ካልክ የሆነ አንዳንድ ነገሮች ልጨምርማ ብል በቃ
እንዴ ሌላ ነገር ጨምረሽ ምን ጨምረሽ ለምሳሌ
አይ ጨምሬ አላውቅም እንደው ለማለት ያክል ነው እንጂ አሁን ፀጉር ባይኖረኝ ፀጉር ምናምን ላድርግ ብል ይሄ ምናምን ልትል ነው ማለት ነው።
እኔ ስልሽ confidence እወዳለሁ። እኔ ደግሞ አሁን አንቺ በራስሽ ነገር ከቤት ነው ፀጉር ባይኖርሽ ራሱ እኔ እንደውም more ምን አይነት ሴት ይስበኛል መሰለሽ? መላጣ ሴት።
ከውጭ አይደል የመጣ ወጣ ያሉ ነገሮችን ስለምታይ።
ከውጭ ስለመጣ ሰው በነገራችን እኔም አሁን አለባበሴንም ሲያዩ አመለካከቴንም ሲያዩ ሰው ከውጭ ስለመጣ ነው፣ አንቺም ለዛ ደገምሽ፣ ግን ለዛ ሳይሆን እኔ ምን መሰለሽ አሁን መላጣ ሴት ሳይ confidence ነው የማየው። ብዙ ሰው መላጣ መሆን ይፈራል። በነገራችን ላይ አሁን አንቺም በእርግጠኝነት ተላጪ ከምልሽ እኔ ሞቴን እመርጣለሁ የምትይ ይመስለኛል።
አዎ ልክ ነህ።
ግን የሚያምርብሽ ይመስለኛል ራሱ።
መላጣነት አያምርብኝም።
የሆነ culture አለ እኮ አይደል እኛ ሀገር ውስጥ እንደዚህ እዚህ ጋር ምናምን የሚላጩት ምናምን ነገር። አሁን እነሱን አስቢ ውበታቸው ማለት።
እነሱ ያደጉበት ነው፣ የተለመደ አይነት ፊት አላቸው። ከዛ ፊት ያደርጋሉ ራሱ ከቁርጡ ጋር። እኔ እንዴ
ኧረ አንቺ የምሬ ነው ከምንም ጋር fit ማለት ትችያለሽ። አንቺ የምሬ ነው በጣም ነው እኮ የምር የሆነ የፊትሽ ቅርጽ ምናምን ነገር በጣም ደስ የሚል የምሬ ነው ፊትሽ ማለት ነው ይሆናል።
መላጣ።
እኔ የምወደው አይነት ቅርጽ circle ነገር አለ አይደለ? በጣም ነው የሚያምረው። ሴት ልጅ ደግሞ ትንሽ አጠር እኔ ምን አይነት ሴት ወዳለሁ መሰለሽ? አንድ ፍቅረኛ ይዤ አውቃለሁ። እኔ አልዋሽሽም።
አንድ ብቻ?
አንድ ብቻ ነው ይዤ የማውቀው። ከዛ በኋላ ከእሷ ጋርም almost like ስንት year የሆነ መሰለሽ ወደ actually ወደ 7 ምናምን ነገር ይጠጋል። እንደዛ ነገር ይሆናል ብዬ አስባለሁ።
ከተጣላችሁ ነው አብራችሁ ያሳለፋችሁት ግን?
አንድ ላይ ነበረን አያሳለፍነው ጊዜ ማለት ነው 7 ዓመት ምናምን ነገር ማለት ነው እንደዛ የሆነናል። ከዛ በኋላ ግን ስልሽ አንዳንዴ ምን አለ መሰለሽ አትረጅም ሰው። እሷ ደግሞ ከዚህ እዚህ ነው የተወለደችው፣ ግን ያደገችው እዛ ነበር የተገናኘ ነው እና ሙሉ ለሙሉ ሀበሻ ናት እኮ ግን ሙሉ ለሙሉ ፈረንጅ ናት ማለት ይቻላል። አመለካከቷ ምናምን እና cheat አደረገችብኝ ስልሽ እኔ እንደውም የመጀመሪያ ጊዜ ተቀብያት ነበር። በጣም ነው የምወዳት የነበረው ተቀብያት ነበረ። ከዛ በኋላ ግን አዎ እኔ በይቅርታ በማድረግ አምናለሁ።
ትልቅ ልብ ነው ያለ።
የምሬን ነው። ውሸት አትዋሺ ምናምን ነገር አይደለሽም። አሁን ለምሳሌ አንቺን ራሱ ስልሽ አንዳንድ ሰው የሚዋሽበት የሆነ ምክንያት ሊሆን ይችላል እና እሱን ነው የማስበው። ግን ያው ሰው ስትሆኚ ብዙ ነገር ስህተት ትሳስቻለሽ፣ በሆነ በኋላ አትዋሺ እንደዚህ ነው የምለው እንጂ ብትዋሽኝም ግን የሆነ እውነቱን የምታወሪልኝ ከሆነ የሆነ ሰዓት ላይ ወይም የምትነግሪኝ ከሆነ የዋሸሽ መንገድ ደግሞ ለእኔ አስበሽልኝ ወይ ደግሞ እኔን የሚጠቅመኝ ነገር ከሆነ it's okay፣ እኔ ምንም አይመስለኝም። ለዛ ነው እሷን በቃ maybe እኔ ከኔ ነው ችግሩ ምናምን ብዬ ይቅርታ አድርጌላት ከዛ በኋላ ግን ቀላ ከጓደኛዬ ጋር ነው cheat ያደረገችብኝ ድጋሚ ማለት ነው።
ትንሽ ይከብዳል እሱ ስሜት።
አዎ በጣም
አይዞህ።
ትንሽ እንደውም እናደዳለሁ፣ nervous ሆናለሁ ሰው እንትን ስል።
አዎ ልክ ነህ። ብዙ ያመንከው ሰው ምናምን
ከዛ በኋላ ነው ሴት ልጅ በቃ አቆምኩኝ አቆምኩኝ። እንደውም አላይም almost በጣም ብዙ አመት ማለት ይቻላል ለራሱ በቃ ለራሴ care በቃ አለ focus ማድረገው only ስራዬ ላይ ነበር። ደግሞ ባይገርምሽ ማለት ነው ከእሷ በኋላ ስራዬ እንዳለ በቃ አሪፍ ሆነ፣ ምርጥ ሆነ። ስለዚህ ትኩረቴን ስራዬ ላይ አድርጌ እንደውም ባይገርምሽ የሆነ ትንሽ company ነበረችኝ እና እሷ በአንዴ ነው እንደውም ያደገችው።
ትኩረትን ስራ ላይ ስላደረግ።
አሁን ላይ ባይገርምሽ እዚህም የተወሰኑ real estate ኦች አሉ፣ ውጭም ደግሞ የተወሰነ የራሴ የማንቀሳቀሳቸው ቢዝነሶች አሉ፣ share ኦች አሉኝ። ገባሽ አይደለ?
አዎ በጣም አሪፍ ላይ ነው ያለኸው። ከእድሜህም አንጻር ያሳካቸው ነገሮች።
እድሜም ስልሽ እኔ አሁን እድሜ ሂዷል ነው የምለው። Almost አሁን ወደ 30 ልጠጋ እኮ ነው እንዴ ትንሽ ነው።
አይ ስትታይ እንዴ 30 ምን አላት? አንተ እኮ ይህንን ያሳካኸው ኢትዮጵያ ውስጥ በ60 ዓመት መሳካት የማይችለውን ነገር ነው።
በምናምን አለ መሰለሽ በቃ በማድረግ አምናለሁ እና አሁን ደግሞ ማለት ነው ሰርቼ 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 ደክሞኛል። ደግሞ አሁን እሷን ራሱ ረስቻታለሁ ብዬ አስባለሁ። ከተለያየን it's been ወደ 4 ዓመት ምናምን ይሆናል ከተለያየን ከእሷ ጋር በጣም ረዥም ጊዜ ነው። እኔ በ4 ዓመት ውስጥ በጣም እሷ ጋር መለያየቴ እንደውም እንደ ትልቅ ነገር ነው የምቆጥረው። ከእሷ ጋር መለያየቴ በጣም ገንዘብ አካብቻለሁ። የምፈልገውን መኪና ነው የምነዳው። ስለ መኪና አልጨነቅም፣ ስለ ቤት አልጨነቅም።
በጣም ደስ ይላል። ያው አንዳንዴ እኮ አንዳንድ ሰዎች ከህይወት ሲወጡ መንገዶችም ይስተካከሉልሃል። ማለት የማትደግፍ አይነት ሴት ከሆነች አሁን እንኳን ወጣች።
በቃ እሷ ሳገኛት መጀመሪያ ብታያት በቃ መልአክ ነበር የምትመስለው። መጀመሪያ እሷን ሳገኛትና አሁን አንቺ አንድ ናችሁ። በቃ በጣም ነው ደስ የምትይው አንቺ ራሱ የምሬን ነው። ልክ እሷን ሳገኛት የተሰማኝ ስሜት ነው የተሰማኝ።
ያጋጥማል እንደዛ። አሽኮረመምከኝ በቤት ጠርተህ።
ኧረ ቤት አትበይ ያልኩሽ አይደል እንዴ? ከዚህ በኋላ እኮ ማለት እኔ አሁን ስለሽኝ ከዚህ በኋላ ልትሄጂም አልፈልግም። ለምሳሌ በቃ ተቀራርበን እንደ ጓደኛ እዚህ እንደውም ሰው ስለሌለኝ እንደውም ከፈለግሽም ከእኔ ጋር እንዝናናለን። ደግሞ መች መሰለሽ የመጣሁት የዛሬ ሳምንት ምናምን የመጣሁት እና እዚህ ሪል ስቴቱ ጋር ሄጄ አንዳንድ ስራዎችን ጨርስ እንደውም አልተዝናናሁም ብዙና መዝናናት እፈልጋለሁ። የምሬን ነው። ከአንቺ ጋር ራሱ የተወሰነ tour ብናደርግ ደስ ይለኛል። እንደውም እየዞርኩኝ ላሊበላ ጋር ብትስይኝ፣ አክሱም ጋር ብትስይኝ፣ ቀላ እንደዚህ እንደዚህ ነው እዛው ቦታው ጋር እንድትስይኝ ነው የምፈልገው።
ውይ ችግር የለውም።
ሙሉ ወጪ የምሬን ነው። ከፈለግሽ አሁን የሚከፈልሽ ስንት ነው? ስዕል በጣም expensive ነው መሰለኝ።
አዎ ያው አይካበድም። እንደ ስዕሉ ነው፣ እንደምሰጠው አገልግሎት አባባሌ እንደምሰጠው አገልግሎት ስል በቃ አንዳንዴ ልብስም ከኔ ሊሆን ይችላል።
እንደ ስዕሉ ማለት ልብስ ከኔ ምን ማለት
ማለት በቃ ልብስ አለኝ መርጠው በዚህ ስዕል ሳይኝ፣ በዚህ ልሳል፣ በዚህ ልብስ፣ በዚህ አለባበስ ምናምን የሚለውን ነገር እንትን የሚሉ ከሆነ full package አይነት በለው እና እሱ ሲሆን ትንሽ ይወደዳል። ከዛ ውጭ ግን ያለውን ያው ተመጣጣኝ ነው። ይሄን ያክል ውድ ነኝ ብዬ አላስብም።
ኧረ ውድ ነሽ በጣም ለእኔ ውድ ነሽ፣ diamond ነሽ። ያው ውጭ ሀገር ላይ ስዕሎች በጣም ውድ ናቸው። Millions ነው የሚሸጠው እኮ አይደል?
አዎ
እንደዛ ብዬ ስላሰብኩ ነው። አሁን የኔ ስዕል በእርግጠኝነት millions ነው የሚሸጥልሽ።
እንዴ አረ ይሸጣል እንዴ አንተን ስዬ እንዴ ይሸጥልኛል እንጂ ጋለሪ ሁላ አዘጋጃለሁ።
ብትሸጪው እራሱ አይሸጥልሽ? ግን እኔ እንዴ እስካሁን አላዘጋጀሽም? እጠይቅሻለሁ እያልኩኝ
ያው ብዙ አላዘጋጀውም። ያው ታውቃለህ እዚህ ሀገር ትንሽ ይከብዳል ነገሮችን እንትን ማለት።
ማለት በምንድን ነው የከበድሽ? በገንዘብ ምናምን ነው እንዴ?
ያው ገንዘቡም እንደምታውቀው የማስከፈለው ገንዘብ ያው ከሸራ ከብሩሽ እንደገና ስትኖር ደግሞ የምታወጣቸው ወጪዎች አሉ። ከዛ አያልፍም እና አዳራሽ መከራየቱ ምናምን ትንሽ ፈተና ስለሆነ።
በጣም ይገርማል። ቆይ እዚህ የአዳራሽ ኪራይ ጉዳይ እንዴ በጣም
እንዴ በጣም ይኸው ኢትዮጵያ ውስጥ ያልተወደደ ነገር አለ ብለን እንደዚህ አዳራሽ ቦታዎች፣ ሱቆች ለመከራየት ደግሞ በጣም መከራ ነው።
ኧረ እኔ እንደውም የምሬን ነው ስዕሎችሽ እኔ የሚያሳምኑኝ ከሆነ አሁን የሆነ መጋዘን አንደኛ እንደውም አሪፍ ነው ብዬ አስባለሁ። ለጋለሪ አሳይሻለሁ። እንደውም ከፈለግሽ እሱን እራሱ ልሰጥሽ እችላለሁ በትንሽ ጊዜ። አንቺ ብቻ ግን ስልሽ ፍላጎቱ ካለሽ ነው። የምርሽን ከሆነ ነው የምታወሪው፣ ውሸትሽን ከሆነ የምርሽን ነው።
No እንዴ እንዴ ነው እንዴት እንደዚህ ትዋሻለህ? ማለት እንዴት ትዋሻለህ?
እንደዛ ከሆነ በቃ እኔ በገንዘብም ከሆነ okay የሆነ የተወሰነ ብር መስጠት እችላለሁ ለአንቺ ስልሽ በጣም ደስ ስላልሽኝ ነው። የምሬ ነው።
እሺ አመሰግናለሁ። ደስ ይለኛል። ማለት በብድር መልክም ቢሆን የምታመቻችልኝ እኔ እንትኑ ጋለሪው ከተከፈተ በኋላ የሚኖረው ሽያጭ ምናምን ስለሚኖር የዛኔ ሰርቼ መመለስ የምችለው ገንዘብ ይሆናል።
No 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 አይ ሰርተሽ እንደመመለሽልኝ አይ ነው ግን ስልሽ እንደዚህ ብድር ስልሽ አሁን ያልኩሽም ከራሴ ስለፈለግኩት ደስ ስላለኝ ነው እንጂ ለማንም እንደዚህ አይነት ጥያቄ አልጠይቅም። እና እነዚህ ልሰጥሽ ነው ያሰብኩት ስልሽ በጣም ስለተመቸሽኝ ደስ ስላልሽኝ የሆነ አይደለ ጎበዝ ነሽ፣ ሴት ነሽ፣ ጠንካራ ነሽ፣ በዛ ላይ ደግሞ single ነሽ ምናምን በጣም ደስ ስላልሽኝ ራሴን ያስታወሽኝ። ግን ከዛ በፊት ግን ስላለሽ ማለት ማየት ከቻልኩኝ እስከዛ የሻሻቸው ስዕሎች ካሉሽ
እንዴ አሉኝ። ቆይ ስልኬ ላይ ላሳይህ።
ፀጉርሽ ደግሞ በቃ ዝም ተመችቶኝ ነው። በጣም ነው በጣም የሚያምር ፀጉርሽ የምሬን ነው። Thank you ምናምን አትይም?
ስንት በጣም ብዙ ጊዜ አመሰግናለሁ።
እና ምን ችግር አለው? አመሰግናለሁ ብትይ።
እነዚህ
ይሄ አንቺ ነሽ የሳልሽው?
አዎ
የምር በጣም ነው የሚያምረው።
ብዙ አሉ። እንደዚህ አይተህ እንትን አትላቸውም።
ወደ ጎን ወደ ጎን ላድርጋቸው እንደነሱ ናቸው።
አዎ
ግን ስልሽ የማያቸው ወንዶች የሆነ ያለ ሰውነት ያላቸው ግዝፍ ግዝፍ ያሉ ወንዶች ናቸው። ምንድን ነው አንቺ
አይ መሰረት ከሚመጡ ሰዎች እንደዚህ ናቸው።
እንዴ? ምንድን ነው ብልት ነው የማየው እዚህ ጋር? አንቺ ይሄ ስለሽ ነው ወይስ ይሄ ምንድን ነው
ተስሎ ነው
ማለት ተስሎ ነው ማለት እንደዚህ አይነት ስዕል ትስያለሽ እንደ አንቺ
customer ከፈለገ
እንዴ?
ግን አሁን በቅርብ የተሰራ ሆኖ ነው እንጂ private ላይ ነበር የማስቀምጠው። By the way በጣም ብዙ
በስመ አብ ስልሽ አልጠበቅኩም እንትን እንዳስደነገጥሽኝ አንቺ ስልሽ አይኖ እኮ እንደዚህ አይነት ስዕል እንዳለ ውጭ ሀገርም በምኖርበት ሰዓት አለ እንደዚህ አይነት ስዕል እንደሚስሉ አውቃለሁ። ስልሽ ኤግዚቢሽኑ ላይ ያዘጋጃሉ፣ ግን በተአምር እንደዚህ አይነት ስዕል እዚህ ሀገር
ከዛ አሁን መተህ ከዛ ሀገር መተህ እንደዚህ እንደውም ትደነግጣለህ ብዬ አላሰብኩም።
እንዴ እንዴት አልደነግጥ እንደዚህ ኢትዮጵያ ውስጥ በተለይ ደግሞ አንቺ ስልክ ላይ ጭራሽ ነው ያልገመትኩት። የምሬ ነው።
ስራ ነው፣ ምንም ማድረግ አልችልም። ማለት ሰው customer መጥቶ እንደዚህ ነው የምፈልገው ብሎ መመለስ አልችልም።
ማለትና customer ጠይቅሽን እና እስከዛሬ ስንት ስልሽ ተጠቀምሽ እንደዚህ ራሱ?
እንግዲህ እስካሁን ወደ 105።
105? በኢየሱስ ስም አንቺ 105 ሰው እንደዚህ የ105 ሰው ብልት እንደዚህ እያየሽ ሰርሻል ማለት ነው።
ያው ፍላጎት ነው፣ ምንም ማድረግ አልችልም። ብዙ አትደንግጥ ማለት እኔ እንግዲህ ወይ ስራዬ ስለሆነ ብዙም አልደነቅም።
በኢየሱስ እንዴ ይሄማ ከውጭ ሀገሮች ጋር ራሱ የሚገናኝ አይመስለኝም። እንዴ እነሱ እንደውም ትንሽ እኮ ጋላሪ ቢያዘጋጁ ወደ 60 ወይ 40 ምናምን እሱም እኮ የተለያየ ሰው ስልሽ collab አድርጎ ምናምን ነገር እሱን ሊያቀርቡ ይችላሉ ምናምን እንጂ ወይ ደግሞ imagine አድርገውት ነው እንጂ ስልሽ እንደዚህ ሰው አምጥተው ስማ አንቺ እንዴት ታስደነግጥሽ?
ያው እንዴት ነው ገብቶሃል?
ቆይ
ሰው መጥቶ በጣም አሁን እንደምታስበው ኢትዮጵያ ያው ሰው ያፍራል ባህል ምናምን ትላለህ ይባላል እንጂ እንዴ በጣም ብዙ ሰው እንደውም የሚፈልገው እንደዚህ መሰራት የምር የመለስኳቸው ራሱ ብዙ አሉ።
የምርሽን
ማለት ወይ ጊዜ ይጣበብብኛል ምናምን ነገር እንደዛ ሲሆን በቃ አልችልም እያልኩ የመለስኳቸው ሁሉ አሉ። በጣም በብዙ ደንበኞች ጉትጎታ ነው መስራት የጀመርኩት። ማለት ራሴ idea ውን አምጥቼው ሳይሆን የብዙ ሰው ፍላጎቱ ነው ብዬ ነው እና እየመለስኩ እየመለስኩ የሆነ ሰዓት ላይ ስራው ሲቆም እዛ ገባኝ። በቃ እንደዚህ አይነት private ነገር ፈልገው እንደሆነ እና
ስልሽ አሁን ራስ የምታወራው እሷ ናት አይደለችም ያልኩኝ ታውቂያለሽ። ይሄ
ያስገርማል። ያው ልክ ነህ፣ ግን ስራ ስለሆነ ብዙም እንደዚህ መደነቅ አለብህ ብዬ አላስብም።
እኔ ይሄ ስልሽ ይቅርታ አድርጊልኝና ስራ ብቻ ይመስለኛል። እንዴ ይሄ እኮ ስልሽ አንቺ ነሽ ሰው የምትስይው። በዛ ላይ ደግሞ በጣም it's weird፣ በጣም weird ነገር ነው አሁን እያየሁኝ ያለሁት። ለዛ ነው
ልክ ነህ። ያው ያስብላል። ትንሽ እንትን አልከኝ፣ አስደነገጥከኝ ነገር እንደዚህ ስትል ብዙ ሰው ያልተቀበለው ነገር ነው፣ ግን አብዛኛውም ሰው ደግሞ ፍላጎቴ ነው ብሎ መጥቶ የሚሰራው ነገር ነው።
አሁንና እኔ ፍላጎቴ ነው ብለሽ እኔ የምትስይኝ ነው ማለት ነው።
አይ እንደውም እንደዚህ ፈልገህ ራሱ ስትደውልልኝ እና ከውጭ እንደመጣህ ምናምን ስትነግረኝ ሁላ እኔ መሰለኝ ስለሱ ጉዳይ የምር መስሎኝ ነበረ።
ስለ ምን ጉዳይ
ማለት አሁን private ቦታህን ማሰር ፈልገህ መስሎኝ ነበር እና እንዳልኩ ስራ ስለሆነ ችግር የለውም። ያው አፍረህ ምናምን ከሆነ እንደውም ማየት ጥሩ ነው ለመናገር አፍረህ ከሆነ እኔ ችግር የለውም። ስለ ዝግጁ ነኝ፣ ስራዬም ነው።
ዝግጁ ነኝ ማለት አስበሽዋል ማለት ነው። እኔን ማለት እንደዚህ የምጠይቅሽ መስሎሽ ነበር ማለት ነው።
አዎ መስሎኝ ነበር የምር።
የምርሽን ነው? እኔ ስልሽ አይደለም የምጠይቅሽ እንደዚህ ነገር አላሰብኩም ነበር፣ ግን በጣም አስገርሞኛል ስልሽ
አይ ደግሞ እንደውም በቃ ከውጭ እንደመጣህ ሳስብ ማለት ቤትህን ምናምን ሳየው በቃ ወጣ ያለ ነገር ነው ለመዝናናትም ስላልከኝ ወጣ ያለ ቤት ነው ምናምን ነገር ያለ እንደገና ስለአንተም ስትነግረኝ ውጭ ሀገር ኖሬያለሁ ምናምን ስትል በቃ አሁንም ምናልባት shame ይዞህ ምናምን ከሆነ ማፈር አይጠበቅብህም።
ኧረ እኔ አፍሬ አይደለም። ደግሞ እዚህ ጋር ያየሁት እኮ ስልሽ አላውቅም horny ሆኖ ምናምን ነገር ነው ይመስለው ስልሽ ማለት እንደዚህ ሆኖ እንዴት ማለት ቆየ ብዬ አስቤ ነው ስስዩ ፈጣንሽም በዛ ላይ ደግሞ እንደዚህ ለመሆን ማለት የሚጠቀሙት መድኃኒት ምናምን ነገር አለ ወይስ እንዴት ነው? አልገባኝም።
ያው አንዳንዱ እንደዚህ በራሱም የሚሆንለት አለ። ያው እንግዲህ አንዳንዴ በ imagine እያደረጉም አለ አይደለ ያሳለፉትን ጊዜ ከሰው ጋር።
God በጣም ከባድ ነገር ነው። እንደዚህ ነገር ማሰብ አለው እንደዚህ ነገር እሰማለሁም አያለሁም ብዬ አስቤ አላውቅም ነበር። በጣም አዎ በጣም ከምሬ ነው እንጂ እንደዚህ ስልሽ ከጠበቅኩት ስልሽ opposite ነገር ነው ያገኘሁት።
ከምርህ ነው
ለዛ ብዬ ነው
እንጃ። እኔ ደግሞ ያንተ እንደዚህ መሆን ነው እያስገርመኛል። አልጠበኩም ነበር እውነት ለመናገር።
እንዴ ምንም ደግሞ እንደዚህ እያወራሁሽ እራሱ ምንም አልመሰለሽም። እንጂ ቀላል አድርገሽ ነው የምታወሪኝ ደግሞ
አይ ታዲያ እየሰራው ስራ አይደለ እንዴ የምልህ ዝም መደባበቁ ወይም ልደነግጥ የምችለው ነገር አይደለም። እየሰራሁት ያለው ነገር ስለሆነ።
በጣም ይገርማል። አይ አሁን አመንኩኝ፣ በቃ ፍቅረኛ እንደሌለሽ አመንኩኝ። በቃ ፍቅረኛ ሊኖርሽ አይችልም እንደዚህ አይነት ስራ እየሰራሽ። የምር ግን እኔ እስካሁን ድረስ አለ በጣም ሰውነቴ የተንቀጠቀጠ ነው። የምሬን ነው። ቆይ አሁን የወንድ ነህ ህይወት የሴት ቆይ እንደ ሴት ስለሽ ታውቂያለሽ?
እንዴ ቀላል እንደው ፊት ሰርቼ አላውቅም። እንደዚህ አይነት ከጀመርኩኝ ማለት እንደዚህ አይነት ስዕሎችን መስራት ከጀመርኩኝ ጊዜ ጀምሮ የሴቶች ነው የሚበልጠው። እንደውም ማለት የወንዱም አለ ግን የሴቱም ደግሞ በዛው ልክ ነው።
ሴቶች መጥተው እንደዚህ ማለት ምን ያደርግላቸዋል? ቆይ እነሱ
አሁን ሴቶች ብቻቸውን ከሆኑ እንደው እርግጠኛ አይደለሁም፣ ግን ከሚያረጉት ከሚሆኑት አንጻር ስገምት ውጭ ላሉ ባለሀብቶች ምናምን
እንደዚህ ይልካሉ ምናምን ምን ቆይ ፎቶ አንስተው መላክ ምናምን ይቀላል እንዴ? ስልሽ አስበው ምናምን
more የሚስባቸው የስዕሉ ነው። ማለት በቃ እየታየ የሚሳል ነገር ነው ብለው ስለሚገምቱ በቃ ያለውን ነገር ስለማስቀምጥላቸው እሱን ነገር ይመቻቸዋል። ስለዛ ሴቶቹም በጣም ይወደዋሉ።
በጣም ወይ ጉድ! እኔ ስልሽ ኢትዮጵያ
እሱ ብቻ ሳይሆን ሴትና ወንድም ሆነው አንድ ላይ ይመጣሉ።
ጭራሽ ወንድና ሴትም ሆነው ማለት ሁለቱም መጥተው ራቁታቸውን እርቃናቸውን ይሰራሉ ማለት ነው።
አዎ ፍቅረኛሞች ይመጣሉ።
ወይኔ እኔ ምን እንደገረመኝ ታውቂያለሽ? ደግሞ
እንደውም በጣም አንተ ስለፈለፍክኝ አሁን እኔ የደንበኞች አንተ ስለሆንክ ነው በጣም ስለተግባባን ያው ወደፊትም ምናምን ነገር ስላሰብኩ ምን ነው እንጂ
የምርሽን ነው። ቆይ አሁን ግራ የገባኝ ምን ታውቂያለሽ? የሁሉ ነገር አሁን ይሁን እሺ፣ ግን ወንድና ሴት አሁን couple ኦች ናቸው የሚሆኑት መቼም መጥተው ማለት ምን ያስፈልጋቸው እንደዚህ ለማድረግ?
እሱን እርግጠኛ አይደለሁም። ምናልባት ማስታወሻ ሊያደርጉት
ማስታወሻ በስዕል እነዚህ እርቃናቸውን ደግሞ ያም part ብቻ ነው I think የምትስይው አይደለ? ቆይ እሺ ምን ጭንቅላቴ ላይ እንደመጣ ታውቂያለሽ? አሁን አንቺ መቼም አሁን አንድ ወንድ መጣ መቼም ብልቱን የሆነ ነገር አድርጎት ስሜታዊ ሆኖ ነው እንግዲህ አንቺ እና እሱን ስታዩ አንቺ ወደ እዛ ነገር አትሳቢም፣ ስሜታዊ አትሆኝም፣ ሰው ነሽ።
ማለት ያው የሆነ የሚፈጠር ነገር ሊኖር ይችላል። ግን እስካሁን ድረስ እንግዲህ መሳሌን አቁሜ ምናምን ወጥቼ አላውቅም።
እኔ
ደግሞ ተደጋጋሚ ሲሆን እንደ በቃ ትለምደዋለህ ፊት እንደምስል አይነት ነው።
ምንም አይመስልሽም? ፊት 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 ሆነብሽ ማለት ነው በዝቶብሽ።
በቃ ያው እንዴ ትለምደዋለህ እና መቶ ምናምን ሰዎች እያልኩት
ይገርማል። አይ ለነገሩ ፊት በይ በቃ ላንቺ እኔ ምስል እሱን ከሆነ ፊት ነው ማለት ነው።
ፊት በለው እንትን ያለ ግን አሁን አፍራ ወይ ምን ብለህ ከሆነ ሂድና ግድ የለህም አውልቅ እና ልሳልን
ኧረ አፍሬ ምን ማለት እኔ ኧረ እኔ አላፈርኩም። እንደዚህ ነገር እንዴት አፍራለሁ? ውጪ ነው የኖርኩት እኮ ለምንድን ነው የማፍረው እንደዚህ አይነት ነገር?
እኮ። ስለዛ ማለት በጣም አሁን እኔ ጊዜን የፈጀብኝ ነው ማለት በቃ ሌላ ጊዜ ወይ በቀጠሮ ብንገናኝ ይሻላል እንጂ አሁን የስራ ሰዓቴ ብዬ ከመጣሁበት በጣም ቆይቻለሁ።
እና
ስለዛ ወይ አፍረም የምትሽኮረመመው ነገር ምናምን ነገር ካለ እሱ ችግር የለውም። ተነስ አውልቅና ቤቱ ጋር ብርሃን ስለሚበዛ በዚህኛው በኩል
እዚህ ጋር ሆኜ ራቁቴን ልሆን እንደዛ ነው የምፈልገው። አሁን እኔ እንደዚህ አይነት ነገር አላሰብኩም።
አዎ
ደግሞ እንዳየሁት ደግሞ እዚህ ጋር ስሜታቸው ሲወጣ እኔ ደግሞ ስሜት ቢሰጥ አይመጣም እና እንደዚህ detail ም አይታይልሽም
እኮ እሺ በቃ ተነስ፣ አትፈር፣ ችግር የለውም።
ማለት እንዴ። ኧረ ማራናታ የምሬን ነው። እኔ የምር እያፈርኩ አይደለም እኮ።
አይ ተነስና በቃ አውልቅ እና ብስል አይሻልም? አንተ ራሱ ትወደዋለህ።
ኧረ መውደድ እኮ አለ መውደድ አይደለም።
ይኸውልህ የምሬን ነው፣ በቃ ትወደዋለህ በጣም።
ኧረ እኔ አሁን ይቅርብሽ ስልሽ አሁን ብፈልገው አንቺ እንደምታዩ እንደዚህ በስትክክል ስሜታዊ ሆኜ detail አይታይልሽም ሲጀመር
No እሱን ለባለሙያ ብትተው አይሻልም?
ማለት ለባለሙያ
አሁን እንዴት ነው ሌሎች ሰዎች ቢሆኑ ልክ ነህ በቃ ወይ imagine አድርገው ምናምን ነገር ነው ራሳቸው ፈልገው ስለሚመጡ፣ አንተ ግን የምታፈር ምናምን ከሆነ ግን ምንም ሳታፍር ደግሞ ስለተግባባ ነው እኔ ችግር የለውም እንደሚሆን አደርግልሃለሁ። አንተ ብቻ ግባና
ኧረ no no የምር እንደዛ አልፈልግም። አሁን እንደዚህ ሲጀመር እኔ አስቤ የማልጠራሽም እንደዚህ አይነት ነገር ደግሞ ጭንቅላትሽ እንድታጭ ነው የምፈልገው። ጭራሽ አልፈልግም እንደዚህ አይነት ነገር። አንቺ እንዴ
okay፣ እሺ እንደዛ ካልክ
እኔ እኮ ስጀመር እኮ እንደውም ስዕል አላውቅም እኔ ባህል ልብስ ለብሼ ምናምን ነበር ያሰብኩት። ከዚህ በኋላ እኔ ስዕል ሳስብ አንቺ ነሽ የምትመጪልኝ ማለት ነው።
እንዴ ብዙ ነገር ስታስብም ልመጣልህ እችላለሁ። ያው
አይ እኔማ ስልሽ በጣም የተመቸሽኝ እየቀለድኩ አይደለም ማለት የምሬን ነው። በጣም ከምታስቢ በላይ በጣም ነው የወደድኩሽ። እየቀለድኩ አይደለም። ግን እኔ እንደዚህ አይነት ስራ እየሰራሽ ደግሞ single ነኝ ስላልሽኝ ነው።
አዎ፣ ግን እሱ ላይ ይቅርታ single አይደለሁም።
ምን
By the way ባለትዳር ነኝ።
ማለት እንዴ? ምን አይነት ቀልድ ነው እየቀለድሽ ያለሽው?
ቀለድኩም። ባለትዳር ነኝ። 3 አመት 3 አመት።
ምን ጭራሽ 3 ዓመት ማለት ምን ማለት ነው ስልሽ ምንድን ነው መጀመሪያ ዋሸሽኝ
ያው ማለት እንደዚህ እናወራለን ብዙ አላልኩም። ለነፃነት ብዬ ነበር እንዳልኩ ሳልፈልገህ ነፃነት ካልተሰማህ እንዲሰማህ ብዬ ነው።
እንዴ?
አሁን እኔ ባለትዳር ነኝ ምናምን ካልኩ ልትሸማቀቅ ስለምችል ያው ባለትዳር ሁና እንዴት ምናምን ነገር እንዳትል ነው የነገርኩህ።
እንዴ ምን ሆነሽ ነው? እንዴ ሳዋራሽስ እንዴ መጥፎ ነገር እኔ ባለትዳር ሴት እንደዚህ ማዋራትም አልፈልግም። ደግሞ ፀጉርሽንም ምናምን ስነካሽ ነበር እኮ እኔ cheat እንዳደረኩ ነው የሚቆጠረው። ከዚህ በኋላ እኔ እንደዚህ አልፈልግም።
አይ ነው ሲጀመር እኔ ከባሌ ጋር እንትን ጥሩ ላይ አይደለንም፣ ቆይተናል ማለት የህጉን መንገድ ምናምን ገና ስላልጀመርን ስላልተስተካከለልን ነው።
ለምን እንደዚህ መዋሸት አይጠበቅም? ማለት
እሱ ደግሞ በቃ ጊዜ ስለሌለው ምናምን ለዛ ነው እንጂ እስካሁን እንጨርስ ነበረ።
ምንድን ነው የሚሰራው? ጊዜ ስለሌለው ማለት ምንድን ነው የሚሰራው?
ሀገር አቋራጭ ሹፌር ነው እና እንዴት ነው ብዙ ጊዜ የለውም። በወር ሁለቴ ምናምን ቢገኝ ነው እሱንም እንዳጋጣሚ።
እንጂ
ስለዛ ደግሞ አልቻልኩም በእንደዚህ አይነት ምናምን መኖር አልተመቸኝም። ገብቶሃል? የሆነ ተነጋግረህ የምፈታው ነገር የለም። ስራዬ ለእኔ አስፈላጊ ስራዬ፣ ህይወቴ፣ ስራዬ፣ እንጀራዬ፣ ስራዬ ምናምን ስለሚል ከእሱ ጋር ተስማምቼ መኖር አልቻልኩም እኔ።
ጊዜ ስለሰጠች ብቻ ነው ከሱ ጋር የተለያየ የምትለያየው?
አዎ ጊዜ እኮ ሁሉም ነገር ነው ለሰው ልጅ። አሁን እኔ እናንተ ጊዜ ስለሰጠኸኝ ወይ ጊዜ ስለሰጠው አይደለ የተጨዋወትነው። ስለዚህ ጊዜ አስፈላጊ ነገር ነው። እሱ ደግሞ ይህንን እያደረገ አይደለም።
አይ በጣም አላውቅም። በጣም ሲጀመር እኔ አልገመትኩም። ስለዚህ እኔ ነግሬሻለሁ፣ ውሸትም ቢዋሸኝም ቶሎ ይቅርታ አደርጋለሁ ብያለሁ። ግን ሳስበው ደግሞ ለሹፌር አንቺ የመሰለሽ ልጅ ትገቢዋለሽ፣ ይቅርታ ስልሽ ባልሽን ከተናገርኩት ግን ለሹፌር ለአንቺ የመሰለሽ ልጅ ትገባዋለሽ ብዬ አላስብም።
አይ ማለት በጣም እንትን ነው፣ ብዙ ነገር አድርጎልኛል ምናምን ነበረ።
እሺ
ግን ከጊዜ ወደ ጊዜ ግን የምንስማማበት ነገር አሁን ማለት መተማመኑ ላይም እኔ እንዴት ልመነው፣ ብዙ ጊዜ ነው ሂዶ የሚቆየው ምናምን የሚሰራው።
ማለት
ስለዛ ለምነው አልቻልኩም። እዛ ላይ እኔ ከሱ ማግኘት ያለብኝን ብዙ ነገሮችን አሳጥቶኛል።
ለምሳሌ ምን አሰጥቶሻል? ጊዜ አለ። አዎ እሺ
ጊዜ ማለት በጊዜያቶች ጊዜ እኮ አብረህ ስታሳልፍ የምታደርገው ነገር አለ አይደለ? እኔ በሱ ራሱ ደስተኛ እየሆንኩኝ አይደለም። ደክሞት ነው የሚመጣው። አስበው በቃ በወር እንዳልኩ ሁለቴ ምናምን ቢገኝ ነው። እነዛን ቀናቶች ደግሞ እኔ ምናልባት busy የምሆንባቸው ቀናቶች ሊሆኑ ይችላሉ። ገብቶሃል? እኔ ብዙም ጊዜ የለኝም። ቢያንስ ቀን ሰርቶ ማታ የሚመጣ ሰው ቢሆን ግን እንገናኛለን፣ ገብቶሃል? እንጨዋወታለን ምናምን ነገር። አሁን እሱ ብዙ ነገሮችን ስለ እኔ የሚያውቀው ነገር የለም። እሱ ስለ እሱም እርግጠኛ ነኝ ምንም የማውቀው ነገር አይኖርም።
Sorry፣ በጣም sorry፣ ይቅርታ በቃ እኔ ስለጮህኩብሽ ማለት ስለዋሸሽኝ እንጂ እኔ እንደዛ አልተረዳሁሽም ነበር።
ምክንያቱም እንደዚህ እንትን ነው። አይ እንዴት ነው ለመፋታት ዝግጅት ላይ ስለሆንኩኝ ነው እኔ።
ኧረ አትገቢውም እንዴ ስልሽ የምትፈልጊውን ነገር ያደርግልሻል። ሲጀመር አትገቢውም ለእሱ ራሱ አንቺን የመሰለች ውብ ልጅ እንዴ ሲጀመር እኔ በጣም ነው እኮ ደስ የምትይኝ። ሹፌር ለዛውም በወር አንዴ ነው የሚያገኝሽ አንቺን የመሰለች። እኔ ብሆን ኖሮ አይደለም የሹፌር ሆኜ ሀገር ለሀገር እንዴ
በቃ እሱን ነው የምልህ። እኔ አሁን ገብቶሃል አይደለ? እኔ እያልኩ ያለሁት እሱን ነው። በቃ ጊዜ አይሰጠኝም ምናምን በጣም ጊዜ ደግሞ ወሳኝ ነገር ነው።
ወሳኝ ነው እንዴ።
ስለዚህ እሱ ለእኔ ጊዜ ምንም የለውም።
ግን ቆይ ብርስ ምናምን ይልክልሻል? የምትፈልጊውን ነገር ያደርግልሻል?
ማለት የሾፌር ደሞዝ ነው፣ የቤት ኪራይ አለ፣ ስንት ወጪ አለ። እስካሁን 3 አመት ሙሉ ልጅ መውለድ አልቻልንም። ገብቶሃል? 3 አመት እኮ ብዙ ሰው ደግሞ ለሴት ልጅ ይወለዳል።
አይዞሽ እኔ ሲጀመር ከዚህ በኋላ የምሬ ነው በጣም የወደድኩሽ ጭራሽ። እኔ እንደውም lawyer አለኝ እኔ እሱ እንደውም አናግረው ቶሎ እንድትፋች ነው ማድረግሽ ከእኔ ጋር እንድትሆኚ።
አመሰግናለሁ በጣም
ችግር የለውም እንዴ ምን ሆነሽ ነው? ከዚህ በኋላ እኮ እኔና አንቺ
አመሰግናለሁ። በጣም በጣም እውነት በጣም ትልቅ ውለታ ነው የምትውልልኝ። ከእሱ ገላገልከኝ ማለት።
ኧረ ውለታ እኮ አይደለም፣ እንደኔ አስቤሽ ነው እንዴ። አንቺን የመሰለሽ ልጅ እኮ እንደዚህ በጣም ደስ ያለኝ ሲጀመር። ቆይ ልጁን ራሱ ምን እንደምጋብዘው አታውቂም። የምሬን ነው። አንቺን የመሰለሽ ሴት ስለሰጠኝ እሱ ባይ አስበሽዋል። ሂድና ተሳድ ምናምን ባይለኝ እኮ ጭራሽ አላገኘሽም ነበር ማለት ነው።
ልክ ነህ። እኔ ራሱ ትልቅ ውለታ ነው ያለልኝ እንጂ በጣም።
ግን አንቺ እንደዚህ ከዚህ በኋላ እንዳትጨነቅሽ፣ የምሬን ነው።
እሺ አልጨናነቅም።
ማለት እንዴ እሺ ነው እኔ ካስፈለገ የምሬን ነው ካስፈለገ እና ከሆኑ ጠበቃዬን አዝዤው እንድትፈቱ አደርጋለሁ።
ውይ ደስ ይለኛል።
ካልተቻለ ራሱ በግድ እኔ በግድ እንዲፈታሽ አደርጋለሁ።
ገላግለኝ።
ኃይል ራሱ እጠቀማለሁ። አንቺን የመሰለሽ ከዚህ በኋላ አንዲትም ደቂቃ ከእሱ ጋር እንድታሳልፊ አልፈልግም።
ውይ አመሰግናለሁ። እውነት በጣም ነው የማመሰግነው።
ኧረ ምንም ችግር የለውም እንዴ ጭራሽ ለሹፌር ልስጥሽ እንዴ? አንቺን የመሰለሽ ጣፋጭ ነሽ። እዚህ ደግሞ ደስ ስትይ በጣም የምሬን ነው።
አመሰግናለሁ።
ኧረ አመሰግን እንዴ አዎ እንዴ ከዚህ በላይ ማለት ነው።
አሁንማ አላመሰግንም።
ቤትህም ደግሞ እንዳትሄጂ ሲጀመር ይሄ ቤታችን ከዚህ በኋላ የምሬን ነው እንዴ ስለዚህ የሆነ አንዳንድ መጨረሻ ያለብኝ ነገሮች አሉ ውጪ እነሱን ጨርሼ የምሬን ነው ቶሎ ብዬ አንቺን ማግባት ነው የምፈልገው።
ቤታችን ልበል።
የምር እንደውም ከፈለግሽ ራሱ እዚህ ሰዓት እንደውም ኢትዮጵያ ትንሽ ውርር ይለኛል እንዴ እንደዚህ አይነት ስዕል መሳል የሚፈልጉ በጣም ብዙ ሰዎች አሉ።
ደስ ይላል በጣም።
እኔም እዚህም እንድትኖሪ አልፈልግም። ስለዚህ ውጪ ራሱ ሄደን
የምርህን ነው?
እንደውም አንዳንድ ሰዎች ጋር አስታውቅሻለሁ። ስዕልሽን ታዳብሪያለሽ፣ ኤግዚቢሽን ታዘጋጅ ማለት ነው። እኔ የምሬን ነው። ጭንቀትሽ ጭንቀት ነው።
ውጭ ያሉት መኪኖች እንዳለ አንተ ናቸው።
መኪኖቹ የኔ ናቸው። ነግሬሽ የለ መኪና ከልጅነት ጀምሮ ስለምወድ መኪና ቶሎ ቶሎ ነው የምገዛው።
ማርቼዴሱም V8ቱም ያንተ ነው።
አዎ ተለቅ ያለው ቤት በስማቸው አልጠራቸውም። ትንሿ ትልቁ ምናምን እያልኩ ነው የምጠራቸው።
ኦ እንዴት ደስ ይላል
የኔ ናቸው። ምን ነው አንቺም እንደኔ ትወጃለሽ እንዴ መኪና?
እንዴ! መኪና ማን ይጠላል ብለህ ነው። በትራንስፖርት መጋፋቱ አለ፣ ፀሐዩ አለ፣ ጫማ መጨረሱ አለ።
አለ
መኪና እንዴት ይጠላል ብለህ ነው።
ሲጀመር እኔ መንጃ ፈቃድ አለሽ እንዴ?
አይ መኪና ሳይኖር መንጃ ፈቃድ ምን ያደርጋል?
Ready መሆን አለብሽ እኮ መንጃ ፈቃድ አሁን
ልክን አይ እንትኖቹን እችላለሁ ማለት አላወጣውም እንጂ እሞክራለሁ፣ መንዳቱን እሞክር ነበር።
ማለት ስለዚህ አይከብድሽም።
አይ ከብዳኝም። ኧረ
ስለዚህ ትንሿን እሰጥሻለሁ። መርሲዲሷን እሷን ነው የወደድሻት መሰለኝ። እሷን መጀመሪያ የጠራሻት ግን የወንድ ናት እኮ ምን የምርሽን ነው?
ውይ ያው ችግር የለውም። ኧረ እውነት እንዴ መኪና ይሁን አንተ የወንድ ሆነ የሴት።
ኧረ በቃ ምትችይ ከሆነ እኔ ለአንቺ እንደውም ነገውን እኮ እንደውም እንደዛ አደርጋለሁ።
አይ አሁን ስንወጣ እንደውም ትፈትነኛለህ።
አይሽና ነገውኑ እኔ ቤት እዚህ እንዲመጣ አደርጋለሁ።
አዎ
መንጃ ፈቃድሽን የምሬን ነው። ምትችይ ከሆነ ነው ግን መኪና በጣም ነው የምወዳቸው ነገር ይሻላል እና አንድ ነገር እንዲሆንብኝ አልፈልግም።
ኧረ ታየኛለህ አልኩህ እኮ በቃ። ኧረ ምንም ነገር አይሆንብህም።
እንዳንቺ ባልወዳቸውም በቃ ችግር የለውም። ግን አሁን ስልሽ አሁን መኪናዬን ስላየሽ ምናምን አይደለም እንደዚህ እንትን ያልሽኝ
እንደዛ አይደለም
ተሰቀለሽ ሲጀመር እኔ እየጠየኩሽ።
ማለት መኪና ግልጹን ለመናገር መኪና እወዳለሁኝ እንጂ መኪናዎችን ምናምን ስላየሁ አይደለም።
አይ በጣም በጣም የሚገርም ነገር ነው። የምሬን ነው። እንደኔ እንደዚህ መኪና የምትወድ ሴት ያጋጥመኛል ብዬ አላሰብኩም።
አይ መኪና እንዴ ብዙ ሰው በጣም መኪና ይወዳል። እኔም ደግሞ የመኪና እንትን ነኝ፣ አድናቂ ነኝ እውነት ለመናገር።
ስልሽ እና እነዚህም ታህል
መኪና ራሱ የመሳል በቃ ሳይ ብሎ የሚያስለኝ ሰው በጣም በነፃ ሁላ ስልለታለሁ ነበር።
መኪና
አዎ መኪናውን የሚያስለኝ ሰው።
እና ለምን አገዥም ታዲያ እየሰርሽ አይደል?
አይ መኪና መግዛት እንዲቀላል አይደለም። በዛ ላይ እዚህ ሀገር እየኖርክ
የሰው መኪና ምናምን ነው የምትወስጂው ማለት ነው።
ሲጀመር እንዴት ነው እሞክራለሁ። ከአጠገቤ የሆነው ሰዎች አላ እንደዚህ እንደዚያ እያሉኝ እሞክራለሁ እና እሄዳለሁኝ ነፃ መንገድ ሲኖር ምናምን።
ለማንኛውም ማራናታ ነው ስምሽ I think ስልሽ ካልተሳሳትኩ። በጣም እንዳንቺ
ትንሽ ተቆጣ። ምነው?
እየተቆጣ አይደለም። መቆጣት እንደዚህ ነው እንዴ?
አይ ድምፅ ተቀየረ ቶኑ።
Tone ተቀየረብሽ? እንደዚህ ይሆናል። ምን ልልሽ ፈልጌ መሰለሽ፣ ምን እንዳሰብኩ ታውቂያለሽ? ከአንቺ በጣም ጥቅመኛና በጣም የምታስጠላ ሴት እንደሆንሽ ነው። በጣም የምትደብረው በነገራችን ላይ ይሄን ልንገርሽ እፈልጋለሁ።
እንዴ
ሰሚያለሽ? ይኸውልሽ ቤተሰቦችሽ ሁሉም ሰው ስላንቺ ዝም በይ አሁን ምን
ይኸውልህ ዝም በይ አትበለኝ። ይኸውልህ እሱም በመጀመሪያ ማድረግ ያለበትን ነገር አላደረገም። አሁን ደግሞ ባልትናውም በእኛ ስም ነው፣ በእናቴ ስም ነው። ስለዛ እንደዚህ ደግሞ አንተ ማን ስለሆንክ ነው ቪዲዮን ስም የምትለቀው?
ቪዲዮን አንቺ ስለ ባልትናው ስለ ገንዘቡ ነው የሚያሳስብሽ አይደለ? አንቺ ስለ አንቺ ማንነት ማለት ነው ሁሉም ሰው ያውቃል። ሙሉ ሀገር ታውቆ ማለት ምንም ስራሽን ራሱ እንዳሰሪ ነው ማድረግሽ። ይሄንን ታርጊ ሲጀምር ከዚህ በኋላ አሰሪ ምን አይነት ሴት እንደሆንሽ አንቺ እኮ ጭራቅ ሴት ነሽ።
ለምንድን ነው እንደዛ የምታደርገው?
ይሄ ልትታሰሪ ሁላ ይገባል።
ምንድን ነው ጭራቅነቴ?
ታውቂያለሽ አይደለ?
አደረኩኝ?
ይሄ ሀገራችን ውስጥ የማይፈቀድ ነገር ነው ስታደርጊ የነበረው።
እንዲህ ሰዎቹ በፈቃደኝነት የሰው የግለሰብ ፈቃደኛ ሆነው እኮ ነው።
ፈቃደኛም ሆኑ ሰሚያለሽ? አሁን
ለምን እነሱ አይጠየቁ?
አሁን እንደዚህ ጭራሽ እኔ እንድትከራከረኝም እንድትሟገችኝም አይደለም። ሰሚያለሽ? አትጩይ ደግሞ ሲጀመር ይኸውልሽ፣ ሰሚያለሽ?
አትጩይ አትበለኝ፣ አትጩይ አትበለኝ።
ቪዲዮውን አሁን የቀረጽኩትን ሰሚያለሽ? ቪዲዮ የለቀቅኩትን እለቅልሻለሁ ወይ ደግሞ ማለት ነው የምጠይቅሽን ጥያቄ ተመልሽኛለሽ። ከአንቺ ጋር ምንም አይነት ድርድር አልፈልግም። ሰሚያለሽ? ከአንቺ 5 ሳንቲም አልፈልግም። ከአንቺ ከእናንቺ አይነት ጭራቅ ሰይጣን ሴት ማለት ነው። አሁን ይህንን ነገር አብርሃም ባልሽ ላይ ለምን
አንተ ሲጀመር አውቀህ ነው አይደለ? ይሄ ሁላ አለኝ የምትለው ውጭ ሀገር ነበርኩ ምናምን የምትለው ሁላ
አውቄም ይሁን አይሆንም ትታለሻል አይደለ? መኪና ስላየሽ ብቻ እንደዚህ አይነሽ ብር ብሏል አይደለ? ስለዚህ ትታለሻል። አታልይሻለሁ። አንቺ ጭራቅ መሆንሽን አውጥቼ ምንም መሸወድም ምንም ይሁን ብቻ አሁን ሰሚያለሽ። አሁን የምጠይቅሽን መልሽልኝ። ከአንቺ ጋር ምን አተሽ ነው?
ምንድን ነው እሺ የምጠይቀኝ? የምጠይቀኝን ነገር መመለስ የምችል ከሆነ ቪዲዮውን አትለቀውም ነው?
ትመልሻለሽ። አዎ በቃ እኔ የሚያሳምነኝ ከሆነ ምናልባት
ለምንድን ነው ያሳምነም? ያሳምንሃል፣ በቃ ያሳምንሃል። ይሄ እኮ ሁሉም ሰው ነው አይደለ? እንትን እያሉ ያለው እየተሳለ ያለው።
እሺ አሁን አትጩይ። ምንም መጮሽ አሁን እንድትነግሪኝ ነው የምፈልገው። እኔ ጆሮዬ ላይ አትጩይብኝ። ከሆነ የለፈለፍሽብኝን የሰማሁት ጭራሽ ትጮህብኛለሽ እንዴ?
ምንድን ነው? እሺ ምንድን ነው የምትጠይቀው?
አሁን ምንድን ነው ለምንድን ነው ይሄን ነገር የምታደርጊው? ምንድን ነው ምክንያትሽ? ለምንድን ነው አብርሃም ይሄ ሁሉ ነገር አድርጎልሽ? መቼም
ምንድን ነው የሁላ ነገር አድርጎልሽ ማለት እንደ ጊዜ ነው በቃ የሚያስፈልገኝ ጊዜ ደግሞ እየሰጠኝ አይደለም።
እና ለዚህ ብቻ ነው ሁሉ ነገር የምታደርጊው?
አዎ።
እና እሺ ይሄንን ነገር እሺ ለስንት ጊዜ አድርገሽዋል? ይሄንን ደግሞ ነገር ስታደርጊ በእርግጠኝነት ታደርጊያለሽ?
እሱን ከማውቀው እሱን ከማውቀው በፊት ከመገባታችን በፊት
ከሱ በፊት ይሄን ነገር ማለት ስራሽም እንደዚህ እያደረግሽ ነበር መሰለኝ ማለት ነው።
አዎ።
እሺ ቆይ ምን አሁን ይሄ ሁሉ ነገር ድሮስ እሺ ገንዘብ ለማግኘት ነው፣ አሁን ምን ለማግኘት ነው? ቆይ
እንዴ ስራ የሆነ ስራዬን እወደዋለሁ። በዛ ላይ ደግሞ ሱስ ሆኖብኛል ይሄ ነገር።
የምን ሱስ? አሁን ከዚህ እንዴት ሱስ ይዛል? ከእንደዚህ አይነት ነገር
ሱስ ይይዛል። እኔ ሲጀመር ይሄን ብቻ አይደለም የሚሰራው የሰው ልጅ። አሁን ዝም ብሎ አንተ ምንድን ነው ያልከው ቅድም ስሜቴ ሊነሳ አይችልም ብለሃል አይደለም? እኔን ካላዩ እነዛ ሰዎች እንዴት ነው ስሜታቸው የሚነሳው?
እና አንቺን ራቁትሽን ትሆኛለሽ ማለት ስትያቸው
እንዴ?
ስማ አምቦ ለእኔ ከአንቺ ጋር ማለት ነው ከዚህ በላይም ማውራትም አልፈልግም።
ይኸው በቃ ንገሪ ጠይቂኝ ያልከውን ሁላ ነገርኩህ አይደለ? አንተ የሚገርምህ እሱ ነው አይደለ? እሱ ነው የሚገርምህ። የኔ ወይ ራቁት መሆን ምናምን ነገር የእነሱ ራቁት ነው መሳል አይደለ? ክለብ ነው የሚመስለው ቤቴ። እሺ ክለብ ነው፣ pole ሁላ አለ ምጨፍርላቸው።
ጭራሽ ምንም አይመስልሽም?
ምንም አይመስለኝም። እንደውም ለራስህ ብትጠነቀቅ ይሻላል። ይህንን ቀረስኩኝ አስቀምጨዋለሁ አሳያለሁኝ ምናምን የምትለውን ቪዲዮ እኔ ጋር መጥተው እያንዳንዱ የሚሰሩ ሰዎች ማለት እንዳንተ ገንዘብ ያላቸው፣ አንተ እንኳን እንዳንተ አለልም ድሃ ነህ ታስታውቃለህ። ሀሳብህም የድሃ ነው። ይኸውልህ ትሰማኛለህ አይደለም? በጣም ባለሀብት ገንዘብ ያላቸው ንብረት ያላቸው ባለስልጣን ናቸው። ይሄንን ቪዲዮ እለቃለሁ ብለህ መቀመቅ ነው የሚዘርፍ።
ማን እንደሆንኩ ሲጀመር አንቺ እኔ ማን እንደሆንኩ አታውቂም። ሰሚኛለሽ አይደለ?
ይኸውልህ ማታውቀው እኔ ማን እንደሆንኩ ማታውቀው አሳይሃለሁ።
ፖል ትላለች። ውጪ
አሳይሃለሁ። እሺ
ያው እንግዲህ ተመልካቾቻችን እንግዲህ የነበረንን ቆይታ ተመልክታችሁታል ብዬ አስባለሁ። በጣም የሚያስጠላና የሚያስጸይፍ እኔ ራሱ ለማውራት ራሱ በጣም እየከበደኝ ነበረ ከእሷ ጋር በጣም እሷን ለመሸወድ ራሴን ራሱ ማለት ትቼ ማንነቴን ትቼ ስለሆነ በጣም ከብዶኝ ነበር። በጣም የሚያስጠላ ነገር ነበር ያየሁትም። እሱን አይቼ ያሳየችኝ ፎቶ ተመልካቾች ለእናንተ ማሳየት ተገቢም ስላልሆነ ይህም ትክክልም ስላልሆነ እንጂ ያየሁት ፎቶ ማንም ሰው እሱን ፎቶ አይቶ በትክክልም ለማውራት በጣም የሚከብድ ፎቶ ነው። እኔ ራሴን ራሱ መልሼ በትክክል ለማውራት በጣም ከብዶኝ ነበረ። ደንግጬ ሁላ ነበር እንደዚህ አይነት ፎቶ ጭራሽ አያለሁ ብዬ። በዚህ መልኩ እኔ ይህን ፎቶ አይቼ እኔ ከገመትኩት በተቃራኒ ነው የሆነብኝ። በጣም የሚያስጠላ ነገር ነው። ጭራሽ ደግሞ ምንም አይመስላትም። ወለውላ ዝታብኝ ምንም በ confidence ነው ሁላ የወጣችው። ይሄ ምንም ሁላ አልመሰላትም። በምትሰራው በምታደርገው ነገር ራሱ በጣም ትኮራለች። ባለባለቤቷ ራሱ ምንም አይነት ክብርና ፍቅር እንደሌላት ነው ላየሁት። እንግዲህ እሱ ማስፈተኑም እንግዲህ ይህችን ሴት በጣም ልክ ነው ብዬ ነው የማስበው። ከዚህ በኋላ እኔ ከዚች ሴት ጋር አንዲት ሽራፊ ሴኮንድ ራሱ ከእሷ ጋር እንዲያሳልፍም አልፈልግም። እንግዲህ ዛሬውም ሴት እንደምታያት በጣም አጸያፊ እንዲሁም ከሌሎቹ በጣም በሚያስጠላ ሁኔታ አጸያፊ ያጋጠመችኝ። ያው እንግዲህ የዛሬ ቪዲዮችንን እንግዲህ አሳይቸው የሚወስነው ነገር እንግዲህ ውሳኔ ይሆናል። የዛሬ ቪዲዮችን ይህን ይመስላል። እንግዲህ በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል። በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ። በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ። በ0920 77 27 87 በመደወል ቤቶን ይሸምቱ።